አሁን ወደ መፍትሄው በቃ መፍትሄውን ትስጠን። በቃ አሁን ከቤተሰቦቻችንም አንተን አድርገናለች፣ ከስራችንም እንሆናለን። Even block የተደረገም ሰው አለ። በቃ መፍትሄውን ትስጠን። እኛ መፍትሄ ፈልገን የገባ ነው። በቃ መፍትሄ ትሰጠን። እዚህ ጋር አንድ ሰው አንድ ነገር ከሆነ በኋላ ማለቱ ጸጸት ነው። በቃ እላያችን ላይ ጸጸት መፍጠር አንፈልግም። እኛ ቤተሰብ ላይ ጸጸት መፍጠር አንፈልግም።
አቡ ወንድነት ነው የሚይዝሽ። እመቤቴን ነው የምልሽ። ወንድነት እዚህ ጋር social media ነው። አውርድም ይሄ ከ social media ላይ አውቃለሁኝ። እኔ ነገ future ላይ ምን እንደሚያመጣ ራሴን ለማረጋጋት በጣም እየሞከርኩ ነው የምልሽ። እመቤቴን ይኸውልሽ፣ እዚህ ጋር አሁን እንደዚህ ማውራት record ተደርጎ ብዙ ቦታ ይበተናል። እኔ ነገ future አለኝ፣ ገባሽ? ነገ የተሻለ ነገር ላይ ብትደርሺ አበሻ ነገር ታውቂዋለሽ። እንደዚህ ብሎ ነበር እኮ ይባላል። ገባሽ? የአበሻን ነገር ታውቂዋለሽ።
የለም፣ ሰው ሆኖ ማይቸገር የለም። አልሰረክም፣ አልተዋረድክም፣ ብልግና ነገር አላረክም። ምንም ተበድሎ ማን ተበድለህ ለበደልህ መፍትሄ ፍለጋ ነው የመጣከው እዚህ ጋር አንተ።
በቃ አቡ እኔ አንድና አንድ መፍትሄ ነው አቡ የምፈልገው። አንድ ነገር ነው የምነግርሽ። ከዚህ በኋላ ህሊናዬን አሳምኜ እዚህ ሞተር ላይ መውጣት አልችልም። ሀቢባ ይኸው እግዚአብሔርን ነው የምልሽ። በጣም stress ውስጥ ገብቻለሁኝ። ነግሬያታለሁ። ለእሷም ሁለቴ ሶስቴ ከአደጋ እየተረፍኩ ነው። ሰብለ እባክሽ የምታደርጊልኝን አድርጊልኝ። እስርም ካለ ልታሰር እኔ ካጣሁት ነገር አይበልጥም። በቃ ጤናዬን ይዤ ልግባ። እኔ አይመለከተኝም ትላለች። የሆነ ነገር ሲሆን እኔ እንደዚህ አያገባኝ። እኔ ነገርኩሽ እኮ ያጣሁትን ልጣ። የ800,000 ብር መኪና 400,000 ብር ነው ሸጬ የመጣሁት። የ200,000 ብር የሚገመት ሞተር እኔ እመቤቴን ፊልም የሚመስል ኑሮ ነው የምኖር የነበረው። ግን በቃ የተሻለ ነገር ደግሞ ታስቢያለሽ። የሰው ልጅ ነሽ፣ በቃኝ አትይም። ገባሽ? ነገ የተሻለ ነገር አምጥተሽ ህይወትሽን ማስተካከል ትፈልጊያለሽ። ያን ነገር ለማስተካከል የተሻለ ነገር ትፈልጊያለሽ። 300,000 ብር እንዴ 300,000 ብር የሚከፈለኝ ከሆነ እንደ ሰው እኮ በ2 ዓመት ውስጥ ሂሳቡን ትመጪዋለሽ። ነገ future ይመጣል። ለልጆቼ ለምን ለምታመጫቸው ነገሮች ቤት ባረግላቸው የተሻለ ነገር እኔ ያሳለፍኩትን life እንዳያሳልፋሉ። እኔ ዱርዬ ሆኜ ነው ያሳለፍኩት። ገባሽ? የተማርኩትን life ልጆቼ እንዲደግሙት አልፈልግም። እኔ ያንን life ለእነሱ ጎንበስ ቀና እላለሁ። ልጅ የሚሰጠው እግዚአብሔር ነው። እኔ በዚህ ሰዓት ልጅ የለኝም፣ ግን ልጅ ይኖረኛል። ማሰብ ያለብሽ ነገር ገባሽ? ያን ነገር ለማስተካከል ነግሬሻል። ስመጣ ተራ ነበረኝ። እግዚአብሔርን ነው የምልሽ። ተራ ሙልቅቅ ያለ ተራ ነበረኝ። በወሩ ስራ እንኳን ባልሰራ ሙሉ ቤተሰቦቼን አስተዳድርልኛል። እንደዚህ እንደዛ አልልሽ። ያን ነገር አበላሽቼ ነው የመጣሁት። ስመጣ እንደውም ልቤ ሁለት ነበረ። ጸበል ነው ብዬ ነው የመጣሁት። አቡ ጸበል ብዬ ነገሮች እዚህ ጋር check እስከማድረግ ድረስ ወዲያው እንደመጣው አወቁብኝ። እዚህ መምጣቴ ወዲያውኑ ጭራሽ ምን እንደተባሉ ታውቂያለሽ? አሜሪካ ገንዘብ ትልካላችሁ ተብሏል ተብሎ ወዲያው እኔን ከዛ ማህበር ውስጥ አስወጡ። እኔ ያጣሁትን ልጣ። እኔ የእጅ ባለሙያ ነኝ አቡ። Graduate ያደረኩት automotive mechanic ነው። ታክሲ ሹፌር ነኝ። የሞተር መንጃ ፍቃድ አለኝ የኢትዮጵያ። ወጥቼ መስራት እችላለሁኝ። እኔ ሀገሬ ላይ መስራት እችላለሁ አቡ። እዚህ ጋር stress ቶኝ መኪና ስር በገባ ደሃ እናቴ እኔን ቀብራ ሰው አትሆንብኝም። አቡ ያለኋት የደረስኩ ልጅ እኔ ነኝ። ትናገራለች ሲጀምር አንተ ከሀገር ከወጣ ራሱ እኔ ራሴን አጠፋ። እናቴ ልሰራ እኮ ነው የመጣሁት። እንደዚህ እያሳመንኳት ነው። እስኪ still ነው አታውቅም አቡ ይሄን ነገር ቴሌገብ ቲክቶክ ላይ እንኳን እንዳታይ block አድርጊያታለሁ። መቸገሬ እንዳታይ ያለውን ነገር እንዳታይ አሁን ገብቻ ሳይሻለሁ። እመቤቴን block አድርጊያታለሁ። Sister ን block አድርጊያቸዋለሁ። የኔን መቸገር እንዳዩ ሲደውልኝ አረ ተመችቶኛል እናቴ እንዳታስቢ እየታረደልኝ ነው በለው። እኔ እኮ እዚህ ጋር እየራበኝ ነው የማድረው አቡ እመቤቴን ነው የምልሽ። እየታረደልኝ ነው በለው ነው የምላት። እንዲከፋት አልፈልግም በእኔ ምክንያት ገባሽ? ሰው ፊት አንገቷ እንድትደፋ አልፈልግም። ልጅሽ እኮ እንደዚህ እንደዚህ ሆኗል እንድትባል አልፈልግም። እናቴ ነች፣ አንገቷን ደፍታ እንድትኖርብኝ አልፈልግም። ከቻልኩ እንደ ወርቅ ላኖራት ነው የሚገባው። ካልቻልኩ ግን ክብሯን ዝቅ ማድረግ አልፈልግም። ማህበረሰብ አለ። አሁን ሁሉም ተጠቃሚ ነው አቡ። Social media የማይጠቀም የለም። ይሄን voice በጣም ብዙ ሰው ያየዋል አቡ። ያቺ ዘላለም ነች እንደዛ የምትሰራ እንደዛ የምትለፋ የነበረች ያቺ ልባም ነች አሁን እንደዚህ የምትንኮሻኮሽ ነው የሚሉት አውቀዋለሁኝ። እኔን አቡ ግን ምንም ይበሉ እኔ ጤናዬን ይዤ መግባት ነው ነገርኩሻ። ታስሬም ቢሆን እኔ ልግባ ወደ ሀገሬ። እኔ እመቤቴን ነው የምልሽ፣ ታስሬም ልግባ። Stress ያለበት ቤት ውስጥ stress በራሱ መንፈስ ነው፣ ክፉ መንፈስ ነው አቡ። አንድ የሆነ ነገር ሲያደርግ አንቺም ታደርጊያለሽ። ራስን ለማጥፋት ሁለት ሰው ሶስት ሰው ነው ራስን ላጥፋ። አንተ ያብስራ ያብስራ ትሄዳለህ ያብስራ እንጂ ይኸውልሽ ራስሽን check ለማድረግ የት ያለሽበት ነው። እኛ አንድ ላይ ነን፣ ሶስታችንም አንድ ላይ ነን አቡ። ማሰብ ያለብሽ ነገር የአንዱ stress ይጋባብሻል። እዛ ጋር ሲጨናነቅ እያየሽው አንቺም ትጨናነቂያለሽ። ጭንቅላት እንቅልፍ እኮ የለንም እኮ አቡ፣ እመቤቴን እንቅልፍ እኮ አንተኛም እኮ እኛ እኮ እመቤቴን ነው የምልሽ እየተኛን አይደለም።
አይዞህ በእናትህ በቃ ዘላለም please ተረጋጋ፣ ውሃ ጠጣ። አይዞህ ዘላለም።
እኔ ማልቀስ አልፈልግም። እኔ አሁንም ነገር እኔ በሰላም ወደ ሀገሬ ልግባ፣ እስርም ካለው እታሰራለሁኝ። እኔ ጤናዬን ይዤ ወደ ሀገሬ ልግባላት፣ ለእናቴ ልግባላት። እኔ ሰብለ ነገርኳት። እኔ አንድ ነገር ልንገርሽ አቡ፣ እዚህ ጋር ነገ ከነገ ወዲያ አንድ ሰው ከመሀል ጎሎ ሊገባ ይችላል። እመኚኝ ግን ብቻዬን አልገባም። ብቻዬን ሬሳ አያገባም። እኔ እመቤቴን ነው የምልሽ። አቡ ነገር በእኔ መሞት ተከትሎኝ የሞቱ ሰዎች አሉ።
እሺ ይኸውልህ ተረጋጋና እንዲህ አሁን እናውራ። ውሃ ጠጣ።
እየነገርኩሽ ነው። እኔ ከነጋ አንድ ቂጣ ነው በልቼ ያለሁት እስካሁን። እመቤቴን ነው የምልሽ። አንድ ቂጣ ታውቂዋለሽ። ራቡ
አሁን እኛ ምግብ እንላክላችሁ guys፣ የት ነው ያላችሁት? ምግብ ውሰዱላቸው። እዛ ሻርጃ ነው ያሉት። ሻርጃ ያላችሁ ንገሩኝ፣ እኔ በሉኝ። ቁጥር ያላችሁ ዋትሳፕ ላይ hi በሉኝ።
እመቤቴን ገብቶኛል። ሰው ፊት ነጭ አርግተኝ፣ በገዛ ገንዘቤ ነጭ አርግተኝ እኮ ነው።
በቃ አታልቅስ አንተ ቆይ።
በጣም ያሳዝናል ይህንን ማየት በእውነት። እስቲ ዘላለም mute ኡን አብረው የት ነው ያላችሁት?
ሻርጃ ነው ያለ ነው።
Industrial Area 10።
ሻርጃ።
Industrial Area 10።
እኔ አቡ ነገርኩሽ። ስገባ ኩሩ ያወሩት ስገባ አይተሽ እመቤት እንደዚህ ሰው አልፈልግም።
ቆይ አንዴ ሰው ልክላችኋለሁ። እየተደወለልኝ ነው። አንዴ።
ነይ ቁጭ በይ።
አቡ ትጽናኛለሽ እኮ የሆነ ሰዓት ሰውንም ታጽናኛለሽ። ገባሽ? እዚህ ጋር ያሉትን ተው ነገ ነገር ይለወጣል እያልኩ አጽናናችኋለሁ። እመቤት
ነገር ሁሉ ሰምተሻል። የሆኑትን ሁሉ የደረሰባቸውን ረሃብ፣ ችግር፣ መከራ even ራስን ማጥፋት እስከ ማሰብ ድረስ የደረሱበት stress፣ አንደኛ ድርጅታችሁ ያስፈረማቸው ዕዳ ያ stress፣ ሁለተኛ ብዙ ሰርተው ጠብ የማይል ነው ነገር የቤት ኪራይ የሚከፍሉት ማጣት፣ ከመራብ በላይ እንግዲህ እዚህ ምድር ላይ ችግር አለ ብዬ አላስብም። ለምን ረሃብ ፋታ አይሰጥም። በቃ በዚህ ዘመን በኢማራት ምድር መራብ ማለት ከዚህ በላይ ከባድ ነገር አለ ብዬ አላስብም። እና ሰብለ፣ እነዚህ ኢትዮጵያውያን ወንድሞችሽ ተርበው ራበን ብለው ነግረውሽ እንዴት አስቻለሽ? ምንስ ነው ልታደርጊላቸው ያሰብሽ?
አቡ ይኸውልሽ የሱራፌልን ቅድምም ነግሬሻለሁ። ላስቀንስለው መጀመሪያም ተነጋግረናል እዚህ ጋር ከመምጣቱ በፊትም። ሲቀጥል አሁንም እየተናገርኩ ያለሁት ሱራፌልም አብሮኝ ይሰራል አይደል? ልጆች ያመጣል። የሆነ ሰው ካልተመቸው ካልተስማማው ለራሱ አንቺ ያልተመቸሽ ቦታ ላይ ሌላ ሰው አታመጪ።
ሱራፌል ወይስ ዘላለም?
ሱራፌልም ልኬልሻለሁ። ከዛ በኋላ ለሱም 1000 ድርሃም ሲሰራ እዚህ መጥቶ ራሱ ጓደኛው ተቀብሏል። ሌላ ልጅም ገና process ላይ ያለ አለ። እሺ ሌላው ደግሞ አሁንም ቢሆን ደሞዝ አልተስተካከለም ላሉት ደሞዝ በፊት የሚወስዱት በ15 ቀን ነበር እና cash የሚቀበሉት ብር አለ። Cash ይቀበሉና ብር ቀድሞ ያልቃል። Cash ብሩ ቀድሞ ይጠቀሙታል። ከዛ በኋላ ደሞዛቸው ሲቀበሉ ደሞዛቸው ትንሽ ይሆናል። አሁን ግን cash የወሰዱት ሊቆረጥና በወር ደሞዛቸው ሊሆን ተነጋግረን ከ company ው ጋር ጨርሰናል። እሱንም እነሱ ባሉበት
አሁን እነዚህ ልጆች አይፈልጉም፣ ወደ ሀገር ቤት መመለስ ነው የሚፈልጉት።
ስለዚህ የ company
አይደለም መሄድም ሁሉም እንዲሆን ነው የምፈልገው። ወር ብቻ አይደለም፣ ወር ከ15 ቀን ነው የምትሰሪው።
አይደለም።
አዲስ ሆነሽ
በወር ከ15 ቀን በምንም ጊዜ ይሁን በምንም በምንም በወርም ሆነ በ15 ቀን እነዚህ ልጆች የሚያገኙት ገቢና የሚለፉት ልፋት ተመጣጣኝ ስላልሆነ፣ mentally ስለተጎዱ፣ ጭንቅላታቸው ስለተነካ፣ የቤት ኪራያቸውን afford ማድረግ ስላልቻሉ፣ ምግብ መብላት ስላልቻሉ፣ በረሃብ ከመሞታቸው በፊት፣ ራሳቸውን ከማጥፋታቸው በፊት ወደ ሀገራቸው መመለስ አለባቸው እነዚህ ልጆች።
አንድ ወር ነው። ወደ ሀገር የሚገቡ ከሆነ ደግሞ company ው ID እና ቪዛ የ ID እና የመንጃ ፈቃድ ያወጣውን 6000 ብር ነበር ዕዳቸው። ከዛ ላይ የተቀነሰ አለ፣ የከፈሉ ልጆች አሉ። እሱን ከፍለው የፈረሙትን አይከፍሉም። የፈረሙት ይሄ 12,000 ድራም የተባለው የለባቸውም። እሱን ነግሬሻለሁ። እኔ ኃላፊነት
Company ያወጣውን የኢቃማና
እሱን ብቻ ከፍለው መመለስ ይችላል።
ደረሰኝ ያለው company ው በትክክል ስንት amount እንዳወጣ ማቅረብ ይችላል።
አዎ ይኖራቸዋል።
እሺ የኢማራት ሕግስ አንድ ሰራተኛ የመኖሪያ ፍቃዱን ራሱ ይቻል፣ license ኡን ራሱ ይቻል ይላል የሚል የህግ አንቀጽ አለ።
እኔ እንጃ፣ እኔ አላውቅም። እሱን ግን company ው ጋር ቀጥታ ሊወስዳችሁ እችላለሁ። ከ company ው ጋር መነጋገር ይችላሉ።
አቡ ቀጥታ መጠየቅ ስለማይችል ብድር ብሎ ነው የሚያስፈርምሽ። ቀጥታ መጠየቅ አይችልም። Company ራሱ ነው እኔ Company ይኸውልሽ በብድር ነው እንጂ የሚይዝሽ ቀጥታ እንደዚህ እንደዚህ ስላወጣሁለት ብሎ አይጽፍም።
አንብቦታል እኮ ትናንትና።
መጻፍ ቢችል በዕዳ በኩል አይመጣልሽም። ተበድሮኛል እኮ ነው የሚለው አቡ፣ ተበድሮኛል እንጂ።
ሀቢባ፣ ለዚህ እኔ መልስ ልስጥሽ።
በዛ ላይ እነዚህ ልጆች ከፍለው ነው የመጡት። Yes please ሙኒት፣ thank you።
ይኸውልሽ፣ በህጉ መሰረት የመክፈል ግዴታ የለባቸውም። ነገር ግን ቀድመው ያስከፈሏቸው የሚያስፈርሟቸው አለ ብድር ብለው።
ቆይ ቆይ እንደውም ልላክልሽ። ታሜ ትናንት አንብቦት ነበር። Wait ሙኒት፣ አረብኛ ማንበብ ትችያለሽ?
እኔ አላነብም፣ ግን ልጆች ያነቡልኛል።
እንግሊዝኛ አለው። እኔ አረብኛውንም አንብቤዋለሁ።
እሺ፣ እንግሊዘኛውን ላኪልኝ።
አረብኛ አነባለሁ። ታሜም አንብቦታል፣ ግን እንግሊዘኛውን ታነቢዋለሽ። እዩ ያስፈረማቸው company ው እነዚህ ልጆች ምንም any time በ2 ዓመት።